በዞኑ ስድስት ወረዳዎችና ሁለት ከተማ አስተዳደሮችን ማዕከል ባደረገ ለወጣቶች በምርጫ ዙሪያ ግንዛቤ መፍጠሪያ ስልጠና መሰጠቱ ምርጫውን ሰላማዊ እንዲሆን የሚያግዝ እንደሆነ የፕሮጀክቱ ስራ አስኪያጅ አቶ ቢንያም በላቸው ገልጸዋል።
ዓላማን አቅዶ አንግቦ ተነስቷል። ዓላማው ምንድን ነው? የወጣቶችን በማስተማር በተለይ ዝቅተኛ ተሳትፎ በነበረባቸው የምርጫ ተሳትፎ ላይ የወጣቶችን እንትን በማሰልጠን እነዚህ ምርጫ ላይ በዋናነት በነቂስ እንዲሳተፉ፣ የመራጭነት ካርድ እንዲወስዱ፣ ከዛም ደግሞ ወጥተው እንዲመርጡ ለማድረግ አማራጭ ሆኖ ሊመጣ የሚችለው ትምህርቱ ነው። ስለዚህ ይህንን voters education ን በሚመለከት እንግዲህ ላለፉት almost 10 ምናምን ዓመታት ከ97 በኋላ በተደረገው ምርጫዎች ላይ እንደሚታወቀው NGO ዎች ወይም civil societies እየተሳተፉ አይገኝም ምርጫና human right ላይ። ስለዚህ ያንን በሚመለከት አዋጁ ከተቀየረ በኋላ ያ አዋጅ NGO ዎችን የሚጋብዝ ስለሆነ ያንንም በመጠቀም የእኛ ድርጅት ከአሜሪካን መንግስት ባገኘው የድጋፍ ጌዲዮን አጠቃላይ ዞኑን target በማድረግ፣ ወጣቶችን target በማድረግ ይህንን ፕሮጀክት ነድፈዋል እና በዚህ ፕሮጀክት ደግሞ ተጠቃሚ የሚሆኑት በዋናነት ወጣቶች ናቸው። ከሁሉም በላይ ግን መንግስት ተጠቃሚ ይሆናል ብለን እናስባለን። ምክንያቱም ሁል ጊዜ ምርጫ ሲባል የሚታወሰው ምንድን ነው? Negative consequence ኦች አሉት ከምርጫው እና ሰው ሲያቅ ወደ እነዚህ እርምጃዎች ከመሄድ ይታቀባል። ስለዚህ ወጣቱ ደግሞ ትኩስ ኃይል እንደመሆኑ መጠን ይረባኛል፣ ይጠቅመኛል ብሎ የሚለውን አካል እንዲመርጥ እኛ ደግሞ platform ኡን ያመቻቸ ነው።
ይህ ግብረሰናይ ድርጅት ከመንግስት ጋር በጋራ በመሆን የዘንድሮውን ምርጫ ወጣቱ እውቀትን መሰረት ባደረገ መልኩ ምርጫውን እንዲያካሂድ የሚያግዝ ነውም ብለዋል።
አው ይሄ ከፍተኛ የቀደምት የነበሩ ምርጫዎችን ስናይ እንደ ሀገርም እንደ አካባቢያችንም ጤናማ ያልሆኑ፣ የጤናማ እውቀት ላይ ያልተመሰረቱ ውድድሮች የሚደረጉበት ነው። የንብረት የሚወድምበት ነው። የተለያየ የአካል ጉዳት የሚደርስበት እንደዚህ አይነት ካለ እውቀት የሚመጡ ነገሮችን የሚከላከል ነው። ይሄ ደግሞ ፋይዳው በጣም የጎላ ነው። ሰላማዊ፣ ደህንነቱ የተጠበቀ ምርጫን አስተናግዶ ለመጨረስ ወጣቱን የማንቃትና ወጣቱን አስተምሮ በዛ መልኩ የሚሄዱ ለሀገርም ለአካባቢም ከፍተኛ አስተዋጽኦ ያለ ነው። በዚህ መልኩ ለመሄድ ነው የተግባባ ነው።
ምርጫው እጅግ በጣም ነጻ፣ ዲሞክራሲያዊና ሰላማዊ በሆነ መልኩ እንዲፈጸም እነኛ አካላትም ወጣቶችንም ለማስተባበርና እኛም ደግሞ በፓርቲዎች መካከል ልዩነቶች እንኳን በሚፈጠሩበት ጊዜ ገለልተኛ ሆነን ፍትሃዊ ዳኝነት እየዳኘን ዲሞክራሲን exercise ለማድረግ ምቹ ሁኔታ የሚፈጥር አማራጭ በመሆኑ ይህንን ተንተርሶ ነው ውሉን ከድርጅቱ ጋር ተፈራረም። ከኛ ጋር ከሆነ፣ እኛም ከነሱ ጋር በቅርበት የምንሰራ ከሆነ የምናስበውን ዓላማ ወይም ውጤት፣ የምርጫችንን ውጤት ለማሳካት ምቹ ሁኔታ ይፈጥራልና ይበልጥ ለመቀናጀት በመቀናጀት የምንፈልጋትን የምርጫውን ስርዓት ውጤታማ በሆነ መልኩ ለማስፈጸም ያስችላል ብዬ ነው የሚያምነው።
ወጣቶችን በስነ ምግባር በማስተማር እንዴት ነው ሊሳተፉ የሚችሉት የሚለውን በማሳየት እውቀት በተሞላ መልኩ ሰላማዊ በሆነ መልኩ በዚህ ምርጫ ላይ እንዲሳተፉ ለማድረግ ነው ሀሳባችንና የመንግስት አካላት በተለይ ፍትህና ጸጥታ፣ አቃቤ ሕግ፣ ፖሊስ፣ እያንዳንዱ የሚመለከቱ ከአስተዳደር ጀምሮ ያሉት አካላት እኛ ብቻችንን ብንሮጥ ትርጉም ስለሌለው ትርጉም ባለው መልኩ አድርገን ከእነርሱ ጋር ተያይዘን ይህን ፕሮጀክት መተግበር ይጠበቅብናል።
በዕለቱም ከተለያዩ ወረዳዎች ለተውጣጡ ባለድርሻ አካላት በምርጫው ዙሪያ የግንዛቤ ማስጨበጫ ስልጠና ተሰጥቷል።